ሰላም ጤና ይስጥልኝ ውድ የቻናል ቤተሰብ ተከታታዮች፣ በዛሬው ዕለት የተመረጡ ዕለታዊ መረጃዎችን ለእናንተ ማድረስ ይሆናል። ፋኖ ወንዱ አስቻለው እንግዲህ መከላከያ በወሰደው እርምጃ ተሸኝቷል። እንዲሁም ኮሎኔል ፈንታው ሙሀቤ አሁን ያለበትን ሁኔታ የምንዳስስ ይሆናል ማለት ነው። እሱም እንግዲህ በከፍተኛ እንግዲህ ህመም ላይ እና በሞት ላይ እንዳለ ነው መረጃ እየወጣ የሚገኘው። ሌላኛው ጉዳይ የትግራይ ክልል ያለበት የአሁን ሁኔታ በተመለከተ የምንዳስስ ይሆናል። ወደ ቀዳሚ ወዳደረግነው መረጃ ስናልፍ ጀነራል ጆን መድን ተብሎ የሚታወቀው እንግዲህ ማይጨው ላይ አንድ ታዳጊ ወጣትን በመኪና ገጭቶ እንግዲህ መሄዱ ነው የታወሰው። ስለዚህ በእጅጉ ነው የሚያሳዝነው። ምክንያቱም በትግራይ ክልል ከፍተኛ የሆነ የህዝብ ተቃውሞ ተነስቷል። ጊዜያዊ አስተዳደር እንግዲህ በነታደሰ ወረደ የሚመራውና በህወሓት ክንፍ በጥምረት እንግዲህ የኃላፊነት ሹምሽር በማድረጋቸው ምክንያት የትግራይ ህዝብና ወጣቶች ይህን ባለመቀበል በሰላማዊ ሰልፍ እያስተጋቡ ይገኛል። ከዚህ ጋር አያይዞም ዲያስፖሮች በዩናይትድ ስቴትስም እንግዲህ ሰላማዊ ሰልፍ የትግራይ ተወላጆች ዲያስፖሮች እያደረጉ ይገኛል። ከዚህ በፊት እናስታውሳለን፣ በሰሜኑ ጦርነት ጊዜ ከትግራይ ህዝብ ጎን በመሰለፍ ዲያስፖሮች የትግራይ ተወላጆች በተለያየ አቅጣጫ ሰላማዊ ሰልፍ እያደረጉ እንዲሁም አስፓልት ላይ ወጥተው እስከ መንከባለል ድረስ ለትግራይ ያላቸው ቆራጥነትን በአደባባይ ያሳዩበት ሁኔታ ነው። ዛሬ ደግሞ የህወሓትን የሚመራው ክንፍ በመቃወም በሰላማዊ ሰልፍ ወጥተው እያስተጋቡ ይገኛል። ስለዚህ ውድ ቻናል ቤተሰብ ተከታታዮች፣ እዚህ ጋር አንድ ልብ ብለን የምንመለከተው አንድ ነገር አለ። ፋኖም ዛሬ የህዝብ ልጅ ነኝ እያለ በአደባባይ እንግዲህ social media የሚያስጮህበት ምክንያት ልክ እንደ ትግራዮች የምንማርበት አንድ ነገር በግልጽ አለ። ስለዚህ ከመንግስት ጋር ተናበን ከመንግስት ጎን መሰለፉ እጅግ ይጠቅማል። በትግራይ ክልል አሁን ያለው የሰላማዊ ሰልፍ ሁኔታ እንግዲህ ጦርነት አንሻም ነው። በቃ የትግራይ ወጣትና ህዝብ ዋና ጥያቄው ጦርነትን አንሻም፣ ሰላም እንፈልጋለን ነው። ህወሓት የሚያደርገው የጦርነት ነጋሪት ጉሰማ ከሻቢያ ጋር በመሆን በቅንጅት እያደረገ ያለውን ይህንም በመቃወም ነው። ለዚህ ደግሞ የትግራይ ተወላጅ ዲያስፖራዎች እንግዲህ በዩናይትድ ስቴትም እንግዲህ በተደጋጋሚ ሰላማዊ ሰልፍ እያስተጋቡ ይገኛል። የህወሓት የሚያደርገውን ከጊዜያዊ አስተዳደር ጋር በመሆን እንግዲህ ይህን የጦርነት ነጋሪት ለአንዴና ለመጨረሻ ጊዜ ይበቃን፣ ሁለተኛ የትግራይ ተወላጆችን ወደዚህ ጦርነት መቆስቆስ አያስፈልግም በማለት ነው። እጅግ አነጋጋሪ የሆነው ሌላኛው በጣም በጣም ፋኖ ወንዱ አስቻለው እንግዲህ ተሸኝቷል ማለት ነው። ይህ ሰው MS ያለው የተማረ ሰው ነው ተብሎ ነው መረጃዎች እየወጣ የሚገኘው። ወንዱ አስቻለው የተማረ MS ያለው ሁለተኛ ዲግሪ ያለው ሰው ነው፣ MS ማለት ነው። ስለዚህ ይህ ሰው እንግዲህ መከላከያ በወሰደው እርምጃ ተሸኘ። ይህ ሰው እንግዲህ በህይወት ቢኖር ለህዝብ ለሀገር የሚጠቅም ነው፣ የተማረ ነው። ሀገርን ህዝብን የማገልገል የሚችል አቅም ያለው ሰው ነው። ስለዚህ ወደ ትጥቅ ትግል የመንግስት ጋር ባቀረበው የሰላም ጥሪ አልቀበልም፣ አልነጋገርም፣ አልደራደርም በማለት እንግዲህ ያው የመጨረሻው አማራጭ እርምጃ ነውና እርምጃው ደርሶታል ማለት ነው። ስለዚህ ቀሪ ወንድሞቻችን ለሰላም ፊታችን እናዞር። ከጦርነት የምናተርፈው ትርፍ የለም። ይሄ ግልጽ ነው። ከጦርነት የሚተርፍ ትርፍ የለም። ስለዚህ ወንዱ አስቻለውም በዚህ ጥቃት ሰለባ ሆኗል ማለት ነው። ስለዚህ ቀሪ ወንድሞቻችን በተለያየ ያላችሁም ለመንግስት ያቀረበውን ሰላም ጥሪ ተቀብለን ተነጋግረን ተናበን አብረን ሀገራችን ብናለማ እጅጉ የሚጠቅም ነው። በትግራይ ክልል ህወሓት በጎሰመው ዛሬም ቀውስ ውስጥ አልወጣ ብሎ ያለ፣ ትግራይ ነጻ ወጣለሁ ብሎ 27 ዓመት ስልጣን ኑሮት ግን ስልጣኑን ያልተጠቀመበት ሲማግጥበት የኖረው ዛሬም በድጋሜ እንደገና የትግራይን ህዝብና ወጣት ዋጋ እያስከፈለው ይገኛል። ስለዚህ ከዚህ የምንማሩ ትልቅ ትምህርት ስላለ ፋኖ የታጥቃችሁ ጫካ የገባችሁ ወንድሞቻችንም ይህ ከበቂ በላይ አስተማሪ ስለሆነ ለሰላም ዘብ ሰጠን ቅድሚያ ሰጠን ብንሰራ መልካም ነው እላለሁ። ሌላኛው ጉዳይ እዚህ ጋር አያይዘን የምናልፈው ኮሎኔል ፈንታው ሞሀቤም በተለያየ አውደ ውጊያ እንግዲህ እየተንቀሳቀሱ ነው ሲል በ social media ሲያስጮህ ስንመለከተው ነበር። ነገር ግን የዚህ ሽርፍራፊ አንዱ ጥቃት ደርሶት ከፍተኛ ቁስለኛ ሆኖ እንዳለ ነው መረጃዎች የሚያመላክተው። ምክንያቱም እንዲያውም አክለው እንደገለጹት ከሆነ በህይወትና በሞት አፋፍ ላይ ሊኖር ይችላል የሚል መላምትም እየወጣለት ይገኛል ማለት ነው። ስለዚህ ይህ ሰው በህይወትም ኖረ አልኖረም ዋነኛው ትልቁ ነገር የሚያስፈልገው ከጦርነት የሚገኝ ትርፍ የለም። ትርፍ ስለሌለ ወደ ሰላም ፊታችን አዙረን ሀገራችን ብናለማ መልካም ነው እላለሁ። አንድ ነገር እዚህ ጋር ማስታውሰው አለ። ሀገራችን እጅግ ሰፊ ሀብት አላት። ከሀብቷ ብዛትም የተነሳ እስካሁን ድረስ የሰው ልጅ ያልደረሰበት ጫካ መሬት እንዳላትም ይሄ ስንቶቻችሁ ታውቃላችሁ? ይህም ብናለማ ስንቶቻችን ተጠቃሚ እንሆናለን? ብዙዎቻችን እንግዲህ ኢትዮጵያ የጠበበችን ነው የሚመስላችሁ። እጅግ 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 ገና ሰው መሬት ያልረገጠው ጫካ እንዳለ ግልጽ ነው። እኔ በአደባባይ ስላየሁት ነው። ስለዚህ ውድ የቻናል ቤተሰቦች ተከታታዮች ለሰላም ዘብ እንቁም፣ ለሰላም ቅድሚያ ሰጠን እንስራለን። ሌላኛው ጉዳይ እዚህ ጋር እየዘ የምናልፈው እጅግ ብርቅዬ የሆነው ዋልያ ሰሜን ፓርክ የሚገኘው ማለት ነው።
በጎንደር ሰሜን ፓርክ ላይ የሚገኘው ቁጥሩ እጅግ እያሽቆለቆለ ይገኛል። ለዚህም ትኩረት እንዲሰጠው ለማለት እፈልጋለሁ። በተለያየ እንደውም ለእርድ ሲጠቀምባቸው አንዴ በ social media ላይ ሰርቼላችሁ ነበረ። ስለዚህ ለዋሊያ እጅግ ብርቅ የሆኑት እንግዲህ እነዚህ national park የሚገኙት በሰሜን ፓርክ ትኩረት ብንስጣቸው የሚለው መልእክት ማስተላለፍ ነው። ሌላኛው የኢትዮጵያ ፌዴራል ፖሊስ እንግዲህ ከተባበሩት አረብ ኤሚሬት ሀገር ውስጥ ጉዳይ እንግዲህ የሚኒስትርና የዱባይ ፖሊስ ጥበቃና የእጀባ እንዲሁም ለፈጣን መንገድ ትራፊክ ቁጥጥር የሚያገለግል ዘመናዊ የሞተር ሳይክል እንግዲህ በበጎ አድራጎት ስጦታ መልኩ የተባበሩት አረብ ኤሚሬት አስረክቧል። እጅግ እናመሰግናለን ማለት ነው። ስለዚህ ኢትዮጵያ እንግዲህ እየሰራች ያለችው ዲፕሎማሲ በእጅጉ እያሻቀበ እየመጣ ነው። በተለይ በአረብ ሀገራት ያለውም እንዲሁም ደግሞ በአውሮፓ ሀገራት በከፍተኛ ሁኔታ ከፍተኛ ዲፕሎማሲ እየተሰረገኝ እነዚህ ሁሉ የእርዳታ ዋነኛ አንዱ አመላካች ዋናው ከፍተኛ የሆነ ዲፕሎማሲ በመስራታቸው ነው። ሻዕቢያ ዋነኛ የምታደርገው የጦር ትንኮሳ እንግዲህ የኢትዮጵያ መንግስት እያደረገ ያለው ዲፕሎማሲ ከእጇ እየነጠቃት ይገኛል፣ ከሻዕቢያ ማለት ነው። ሻዕቢያ እንግዲህ ገለልተኛና አምባገነናዊ ሁና የ East Africa እንግዲህ ተቀማጭ ሆና እየተገኘችበት ሁኔታ ነው። ለዚህ ደግሞ እንደ ተላላኪ የሆኑትን እንደ ህወሓት ያሉትን መጠቀሚያ እያደረገች ይገኛል። ለዚህ ደግሞ ምክንያቱም ዋነኛ ትልቁ ሚስጥር ብሪክስ አንደኛ አባል አይደለችም፣ ዲፕሎማሲ እየሰራች አይደለችም። ገለልተኛ አሸባሪ ሀገር እየሆነች የመጣችበት ዋነኛው ይሄ ነው። ስለዚህ ሀገራችን ሰላምና ሰላም እንዲያደርግ ታጥቃችሁ በተለያየ አቅጣጫ ጫካ ያላችሁ ወንድሞቻችን ፊታችን ለሰላም እናዙር። ህወሓትም ሆናችሁ ፋኖ፣ ሸኔም ሁላችሁም ወደ ሰላም እንምጣ። ሀገራችን እጅ ለእጅ ተያይዘን እናልማት። ዘረኝነት አይጠቅምም። ዘረኝነት ይውደም። ሰላም ለሀገራችን ያድርግ። ምክንያቱም ስለማይጠቅም ነው። ደግሞ ፍጻሜው እጅግ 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 አደገኛ እየሆነ ነው የሚሄደው። ህወሓትም ቢገፋበት እጅግ አደገኛ ነው የሚሆነው። ፋኖም ቢገፋበት እጅግ አደገኛ ነው። ምክንያቱም ከአንድ ጎጥ ተነስቶ ሀገርን ለመምራት እጅጉን ከፍተኛ ዋጋ ስለሚያስከፍል እንዲሁም የኢትዮጵያ ሕዝብ ስለማይቀበለው ይሄ fact የሆነ እውነታ ስለሆነ ነው። ስለዚህ ለሰላም ዘብ እንቁም ላለው ጣናነሽ ጀልባ ሌላኛው ጉዳይ ሰሞኑን እንግዲህ በከፍተኛ ፍጥነት እንግዲህ ወደ ሀገር ውስጥ እየገሰገሰች ይገኛል። አሁን ማርቆስ ላይ ትገኛለች ማለት ነው። ደብረ ማርቆስ ከተማ 200 ኪሎ ማለት 300 ኪሎ ሜትር በማይሞላ ርቀት ውስጥ ከባህር ዳር ትገኛለች። ስለዚህ አሁን በቅርብ ቀን በእነዚህ 2 ሳምንት በማይሞላ ውስጥ ባህር ዳር እንግዲህ ትገኛለች ማለት ነው። እጅግ እናመሰግናለን። ሰላም ለሀገራችን ያድርግ፣ ዘረኝነት ይውደም። በሌላ ቪዲዮ እስክንገናኝ መልካም ቆይታ።